ያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላም፣ ጸጋ፣ ብልጽግና ለእናንተ ይሁንላችሁ። ዛሬም በሌላ ቪዲዮ ብቅ ብያለሁ። ዛሬም እንግዲህ የደም አይነት ሁሉንም የደም አይነት የሚያካትት የምግብ አሰራርን ጠቆም ለማድረግ ነው። በጣም ቆንጆ የምትወዱትን አሰራር ነው። ያው ብዙ ጊዜ የሚነሳው የማባያ ጉዳይ ይነሳልና በተለይ የደም አይነት O ዎች በምን እንብላው፣ ስንዴ አይፈቀድም፣ ይሄም አይፈቀድም፣ ዱቄት አይፈቀድም እና በምንድን ነው መብላት ያለብን ምግብን ተቸገርን ብሎ ብዙ ጊዜ አቤቱታ ያቀርባሉ። ሌሎችም የደም አይነቶች ግሉቲን ካላቸው ምግቦች ለመላቀቅ በሚያደርጉት ጥረት ማባያ እንደገናም ደግሞ ኢትዮጵያዊነታችን ደግሞ ያስለመደን ከልጅነታችን አጣብቀን መብላትን ስለሆነ ለእንደዛ አይነት ነገር ማባያዎችን እናጣለን እና ምንድን ነው ማድረግ ያለብን የሚል ብዙ ሰዎች ጥያቄ ያቀርባሉ። እና በዚህ የተነሳ ምንም ማባያ እንደሌለ አድርገው ይቆጥራሉ። ግን በጣም በርካታ የሆነ ልክ እንደ እንጀራ እንደ ዳቦ የምንጠቀምባቸው በርካታ የሆኑ ማባያዎች አሉ። በራሳችን create የምናደርጋቸው ጤናችንን በማይጎዱ መልኩ እንደገናም ደግሞ ለሰውነታችን ተገቢውን የሆነ nutritional value ሊሰጡን የሚችሉ ብዙ በርካታ የሚሰሩ ነገሮች አሉ። ባለፈው እንዳሳየኋችሁ ከአተር የሚሰራ ዳቦ አሳይቻችኋለሁ። በጣም ቆንጆ ዳቦ ነው። እርግጠኛ ነኝ ብዙዎቻችሁ እንደምትወዱት እሱን። ዛሬ ደግሞ ልክ እንደ ፍሪታታ አድርገን የምንሰራው ከ spinach ነው የምንሰራው። የ spinach ቅጠል ብዙዎቻችሁ ታውቃላችሁ። የ spinach ቅጠል ደግሞ በሌለበት ለምሳሌ ልክ እንደ ኢትዮጵያ ከሆነ ምናልባት እንደ ልብ የ spinach ቅጠል ላይገኝ ይችላል። በሱ ምትክ ግን ጎመን መጠቀም እንችላለን። የተለያዩ የጎመን ዝርያዎች አሉ ኢትዮጵያ ውስጥ፣ እነሱን ጎመኖች መጠቀም እንችላለን። የጉራጌ ጎመን ብለን የምንጠራው አለ፣ የአበሻ ጎመን ብለን የምንጠራው አለን። የተለያየ አይነት ጎመን ኢትዮጵያ ውስጥ አሉ። በሱ መጠቀም ይቻላል። እንደገናም ደግሞ ሽፈራው ብለን የምንጠራውን የቅጠል አይነት እሱንም እንደዚሁ ከ spinach ይልቅ ደግሞ እሱ የበለጠ እጥፍ የሆነ የቫይታሚን resource ያለው ነው። ስለዚህ እሱንም በእንደዚህ አይነት መልኩ መጠቀም እንችላለን። እንግዲህ እኔ ዛሬ የማሳያችሁ ከ spinach ቅጠል የተሰራውን ነው። እንደምታዩት አረንጓዴ እንጀራ ነው። ልክ እንደ እንጀራ ነው ሆኖ የሚወጣው። ስታዩት በጣም green ስለሆነ ያልተለመደ color ስለሚሆን ምናልባት ለብዙዎቻችሁ ግር ሊል ይችላል፣ ወይንም ደግሞ ደስ ላይላችሁ ይችል ይሆናል፣ አላውቅም። ግን ደግሞ ምግብነቱን አስበን የምንጠቀም ከሆነ ደግሞ እንደዚህም ራሱ በተለየ ሁኔታ አቅርበን ሰርተን መብላታችን እጅግ በጣም ጣፋጭ ነው፣ ማራኪ ነው። እንደገና የተለየ ነገር ማግኘታችን በራሱ ሌላም የምግብ አመጋገብ መልመዳችን አንዱ ትልቅ ነገር ነው እና በእንደዚህ አይነት ሁኔታ መብላት እንችላለን። እንግዲህ ይህንን እንደምታዩት spinach ነው። የ spinach ኡን በፈለጋችሁት ከባብ አድርገው እንኳን ለመብላት እንደዚህም ተደርጎ እዚህ ውስጥ ስጋ የሚበላ ስጋ ማድረግ ይችላል። አትክልት መብላት የሚፈልግ በአትክልት አድርጎ እየገመጠ መብላት ይችላል። በተለይ ደግሞ ለሕፃናቶችም ደግሞ ቀለል ያሉ አትክልት ለማይበሉ ሕፃናቶች የግድ spinach መሆን የለበትም። ሌላ ጎመኖችን በእንደዚህ አይነት መልኩ ሰርቶ እየገመጡ እንዲበሉ መስጠት እንችላለን ማለት ነው። ለእኛም ቢሆን በጣም ጤነኛ የሆነ የአመጋገብ ዘዴ ነው እና በእንደዚህ አይነት መልኩ መጠቀም ትችላላችሁ። ሌላው ደግሞ እንደፈለጋችሁ አድርጋችሁ አትክልት ላይ ልክ እንደዚህ የአትክልት ሰርታችሁ በአትክልት መብላት ትችላላችሁ። ይሄ በሙሉ አትክልቱ ሶስት አይነት አትክልት ነው እዚህ ላይ ያለው። ይሄ ቃሪያ ትልቁ ቃሪያ ነው። ይሄ ካሮት ነው። ይሄ ደግሞ ፎሶሊያ ነው እዚህ ላይ ያለው እና እነዚህን በቀላሉ በእንፋሎት ነው በሙሉ የበሰሉት። ሽንኩርቱ ሳይቀር በእንፋሎት እየበሰለ ነው። ይሄንን እንደ እንጀራ አድርጋችሁ መመገብ ትችላላችሁ ማለት ነው። በጣም simple ነው። በጣም ጣፋጭ ነው። የተባረከ ይሁን ብያለሁ። ለመቅመስ ያክል ልቅመሰው ማለት ነው፣ በፊታችሁ ማለት ነው። ልክ ይኸው አጣብቃችሁ እንደ እንጀራ ይዛል መብላት ይቻላል። በጣም ደስ የሚል ጣዕም ነው ያለው። ማለት ከተለየ ከለመድነው ጣዕም የተሻለ ጣዕም አለው። የግድ እንጀራ ካልሆነ ብለን ስለምንል ነው።
በእንደዚህ አይነት ሁኔታ እንጀራን መስራትና መብላት እንችላለን። እንግዲህ አሰራሩ ምን ይመስላል የሚለውን ነገር እሱ ላይ እንነጋገራለን ማለት ነው። ለ500 ግራም ወይንም ደግሞ ለግማሽ ኪሎ spinach ወይንም ደግሞ ጎመን ወይንም እናንተ በሚመቻችሁ የቅጠል አይነት እንደዚህ አይነት ነገሮችን ለመስራት የሚያስፈልገው የመጀመሪያው ግማሽ ኪሎ spinach ወይንም ጎመን ያስፈልጋችኋል። ከዚህ ጋር አያይዘን የምንጠቀመው ነገር እንቁላል ነው። እንቁላል አሁን የጾም ወቅት ስለሚሆን በአብዛኞቻችሁ እንቁላል ላትመገቡ ትችላላችሁ። በተለይ የኢትዮ ኦርቶዶክስ፣ ኤርትራ ኦርቶዶክስ ወይንም በሌላው ዓለም የምትኖሩ የኦርቶዶክስ አማኝ ተከታዮች የጾም ጊዜም ስለሆነ እንቁላልን ለማትመገቡ በቀላሉ በተልባ መጠቀም ይቻላል። በተልባ መጠቀም ይቻላል። በ chia seed ም በመጠቀም ይቻላል። እንደ እንቁላል ያገለግላል እሱ። More ግን ወደዚህኛው አይነት ከመጣን በእንቁላል የምንጠቀም ከሆነ የሚያስፈልገንን የእንቁላል መጠን ማወቅ ያስፈልገናል። ለዚህ የሚያስፈልገን ለ500 ግራሙ፣ ለ500 ግራም ወይንም ለግማሽ ኪሎ spinach የሚያስፈልገን እንቁላል አራት ነው። አራት እንቁላል ሲያስፈልገን ከአራቱ እንቁላል ሁለቱን አስኳሎቹን እናስወግዳለን። የቀረውን ፈሳሹን እንጠቀማለን። ሁለት አስኳልና አራቱን ደግሞ ውሃውን እንጠቀማለን ማለት ነው። ገብቷችኋል? አራት እንቁላል እናዘጋጃለን። ከአራቱ እንቁላሎች ውስጥ ሁለቱን አስኳሎች እናስወግዳቸዋለን ማለት ነው። በቀረው አብረን ይህንን በመፍጫ ውስጥ አስገብተን በደንብ አድርገን smoothie እናደርጋለን። በደንብ እስኪፈጨው ድረስ መፈጨት አለበት አብሮ ማለት ነው። በዚህ ውስጥ 2 የሾርባ ማንኪያ የወይራ ዘይት እናደርግበታለን። በመቀጠል ጨው በጣም ትንሽ ነው የምናደርገው፣ ምክንያቱም እንቁላሉ ጨው አለው፣ spinach ኡ በራሱ ደግሞ ጨዋማነት ባህሪ ስላለው በልኩ ልጨምር ብላችሁ እንትን እንዳይበዛባችሁ ጥንቃቄ ማድረግ ያስፈልጋል። በጣም የገነነ ይሆንባችኋል እና ከዛ በኋላ ከደቀቀ በኋላ ምጣዳችሁን በዘይት አስሳችሁ፣ በዘይት መጥበስ አይደለም፣ አስሳችሁ ልክ እንደ እንጀራ ማድረግ ብቻ ነው። በቃ ሌላ ምንም አይጠበቅባችሁም። ትንሽ ቆይታችሁ ማውጣት ነው። መገልበጥ አያስፈልግም። ግፋ ቢል 5-10 ደቂቃ ነው በእሳቱን አነስ አድርጋችሁ የምትሰሩት። በጣም በቀላሉ ሁኔታ spinach ን በእንደዚህ አይነት ሁኔታ መመገብ ይቻላል ማለት ነው። ስለዚህ በቤታችን ጎመንንም እንደዚህ አድርገን መስራት እንችላለን። እርሾ አይገባም፣ ምንም ነገር አይገባም። ንጹህ እንደዚሁ እንዳለ ነው የምትጠቀሙት። በጣም ነው የሚጣፍጠው። ራሱ እንደዚሁ ለቁርስ ለምሳሌ እንደዚሁ ባዶውን መብላት ይቻላል። ባዶ ነው። በጣም ነው የሚጣፍጠው። ልክ እንደ ፍሪታታ ይሆናል። እንደ ፍሪታታ ይሆናል። የ spinach ኡን ጣዕም አታገኙትም። አሁን spinach ቀቅላችሁ ስትበሉ ጣዕሙ በጣም ኃይለኛ ነው። ለልጆች ራሱ ለማብላት ትቸገራላችሁ። እንደዚህ አይነቱን ግን ስታደርጉት ጣዕሙ አይታወቅም። ምንም ነገር እንቁላሉ ነው የምትሰሙት። በጣም ደስ የሚል ጣዕም ነው ያለው እና እንደዚህም አድርጎ ባዶውን መብላት ይቻላል። እንደዚህ አድርገን በእንጀራ መብላት እንችላለን። ቅድም ደግሞ እንደነገርኳችሁ ከባብ የሚያስፈልጋችሁ ከሆነ ደግሞ ጠቅልላችሁ እዚህ ውስጥ በማድረግ የዶሮ ስጋ ሊሆን ይችላል፣ የበሬ ስጋ ሊሆን ይችላል፣ የበግ ስጋ ሊሆን ይችላል፣ አትክልቶች ሊሆኑ ይችላሉ። እንደሚያስፈልጋችሁ አድርጋችሁ መጠቀም ትችላላችሁ ማለት ነው። በጣም ትወዱታላችሁ። ቆንጆ ነው። እንደዚህ አድርጋችሁ ስሩ። እርግጠኛ ነኝ ከእኔ የተሻለ ቆንጆ ክብ እንጀራ ታወጣላችሁ ብዬ አምናለሁ። እንደዚህ ሰርታችሁ እስቲ share አድርጉኝ፣ ደስ ይለኛል share ብታደርጉልኝ የሰራችሁትን ነገር።